ጤና ይስጥልኝ። ኢትዮ ሪቪው ፕሮግራማችን ጀምሯል። በኢትዮ ሪቪው ፕሮግራማችን የተለያዩ አገልግሎቶችን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬ ኢትዮ ሪቪው ፕሮግራማችን ቀለል ያሉ የመንገድ ላይ ምግቦችን ከከፍተኛ እስከ ዝቅተኛ ዋጋ ለእናንተ ለተመልካቾቻችን እያደረስን ቆይታ እናደርጋለን። አብራችን ቆዩ። ተመልካቾች፣ አሁን የምንገኘው ቸርቸር ጎዳና አካባቢ በሚገኝ የመንገድ ላይ ቀለል ያለ ምግብ መሸጫ ነው። ይህንንም ቤት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸው ምግቦች ዋጋውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችን ቆዩ። ሰላም፣ እንዴት ነው?
አልሐምዱሊላህ፣ በጣም ደህና ነኝ።
ምን ምን አለ እናንተ ጋር? ሰዎች ለመመገብ ሲመጡ ምን ምን ምግቦችን ማግኘት ይችላሉ?
ዶሮ አሮስቶ አለ፣ ያው chicken አለ፣ እንደገና ደግሞ እንትን ይባላል ሳውዲ ሾርማ አለ።
በጣም አሪፍ። ሰዎች እናንተ ጋር መጥተው ምግብ ካዘዙ በኋላ በምን ያህል ፍጥነት ይደርሳል?
ቢያንስ ቢያንስ በ5 ደቂቃ ውስጥ ይደርሳል።
5 ደቂቃ ነው የሚፈጀው። በአብዛኛው ደንበኞች እናንተ ጋር መጥተው ምን ምን ይመርጣሉ ካሏችሁ ምግቦች?
ሾርማም ይህም ያው እንግዲህ ይሄ ሊያልቅ ይችላል። በብዛት አንሰራውም። ያኛውን ግን ያው
በጣም አሪፍ። በአብዛኛው ጊዜ እናንተ ጋር መጥቶ የሚመገበው customer ምን አይነት customer ነው?
ወጣቶች፣ ያው ፍቅረኛሞች፣ ጓደኛሞች እና more ለየት ያለ ነገር አየሽ፣ ሁልጊዜ አብዛኛው ጊዜ ባህላዊ አይደለም። ይሄ እንግዲህ ፈረንጅ style ስለሆነ በጣም ቆንጆ ነገር ነው። እኔ በማግኘቴ በጣም ደስተኛ ነኝ።
ከስንት ሰዓት እስከ ስንት ሰዓት ነው አገልግሎት?
ከጠዋቱ 4 ሰዓት እስከ ምሽቱ 3 ሰዓት።
ጠዋት 4 ሰዓት ጀምሮ እስከ ምሽት 3 ሰዓት ድረስ እናንተ መጥተው ማግኘት ይችላሉ። ሰዎች መንገድ ላይ ምግብ ሲመገቡ የሚያሳስባቸው ጽዳቱ ነው። በምን ያህል ጽዳት ነው እናንተ ጋር የሚዘጋጀው? ምግቦች ውስጥ ምን ያህል fresh ኦች ናቸው? እዚህ ጋር የተለያዩ አርስቶችም ይታዩኛል። ምን ያህል fresh ኦች ናቸው?
ያማ ወዲያው ወጥቶ ወዲያው ነው የሚሰራው። እንዳውም ዶሮዎችን በብዛት የማናደርገው የጥራቱ እንዲጠብቅልን ብለን ነው እና ሁሉም ነገር ያው ትኩስ ትኩስ ነው የምንሰራው።
እስቲ እናንተ ጋር ያሉትን የምግብ ዝርዝሮች እና ዋጋቸው ስንት ስንት እንደሆነ።
ዶሮ አሮስቶ 620፣ green 620 ነው። Green ማለት ያው በዛ ጋር በኩል ያለው ነው። ልክ አሁን ያለሁት እኔ ሳውዲ አረቢያ ያለው ነው የመሰለኝ ወይም ዱባይ እንዳለው ነው የምቆጥረው።
ሻወርማውስ ዋጋ?
ሻወርማ 180 ብር special፣ normal ኡ 120 ብር normal ኡ።
Normal ኡ 120 ብር ነው። እሺ፣ ተመልካቾች መጥተው ከእናንተ እንዲመገቡ፣ በጣም ደስ የሚል ድባብም ነው ያለው። ድባቡም ደስ ይላል። ከምግቡ ገና ሳይቀመስ ድባቡ በራሱ ደስ ይላል። ቀምሼ ደግሞ አስተያየቴን እነግራቸዋለሁ። ከእናንተ መጥተው እንዲመገቡ መልእክቴን አስተላልፋለሁ። አመሰግናለሁ።
አንቺን በማግኘቴ በጣም ደስ ብሎኛል። Thank you።
እናመሰግናለን። እሺ ተመልካቾች፣ እንግዲህ እኔ ሻወርማውን ለመቅመስ ወስኛለሁ። ቀምሰውና እንግዲህ ጣዕሙም እንደሚመስል አስተያየቴን እሰጣለሁ። በጣም ነው የሚጣፍጠው። በጣም ደስ የሚል taste አለው። የሆነ ወጣ ያለ taste ም አለው። ደስ ይላል። በጣም ወድጄዋለሁ። መታችሁ ቅመሱ። ሻወርማ 120 ብር ብቻ ነው። መታችሁ ቅመሱ ብዬ መልዕክቴን አስተላልፋለሁ። አመሰግናለሁ። ተመልካቾች፣ አሁን የምንገኘው ቸርቸር ጎዳና ሀሮን ታወር ፊት ለፊት በሚገኝ የ food truck ነው። ይህንንም ቤት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸው ምግቦች ዋጋው እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችን ቆዩ። እሺ፣ ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
ምን ምን አለ ለቁርስ?
ለቁርስ የሚሆን ብዙ ጊዜ fast food ኦች ነው የምናዘጋጀው። እንቁላል ሳንዱች አለን። ያው ዛሬ መጣሹ በጾም ቀን ነው እና የጾምም አለ።
በአንቺ ምርጫ ለጾም የሚሆን ቆንጆ ቁርስ አዘጋጅልኝ።
እሺ።
ውስጥ ልምጣ። እሺ፣ ምን ልታዘጋጅልኝ ነው?
አሁን የቤታችን special አለ የጾም፣ እሱን አዘጋጅልሻለሁ ማለት ነው።
እሺ፣ ሰዎች እናንተ ጋር መጥተው አንድ ምግብ ካዘዙ በኋላ በምን ያህል ፍጥነት ይደርሳል?
Maximum ግፋ ቢል 3 ደቂቃ።
ትኩስ ነገሮች ስለሆኑ፣ fast food ኦች ስለሆኑ ይህን ያህል የሚቆይበት reason የለም።
በአብዛኛው ሰዎች እናንተ ጋር መጥተው ለመመገብ የሚመርጡት የትኛውን ምግባችሁን ነው?
ያው የፍስክ ሲሆን እንቁላል ሳንዱች አለን፣ እንቁላል በስጋ አለና ስጋ roll አለን። ሶስቱንም በአብዛኛው ይጠቀሙታል። ግን more ጠዋት ላይ ስለሚመጡ እንቁላል ሳንዱቹን ይመገባሉ።
ከስንት ሰዓት እስከ ስንት ሰዓት ነው የምትሰሩት? ጠዋት ስንት ሰዓት ትገባላችሁ? ማታ የምትቆዩበት ሰዓት፣ የማትገቡበትም የማትከፍቱበትም ቀን ካለ እስቲ ንገሪኝ።
ሁሌ አለን። ከሰኞ እስከ ቅዳሜ አለን። የምንከፍተው ጠዋት ነው። ጠዋት 1 ሰዓት ላይ እዚህ ያለን፣ sharp 1 ሰዓት ላይ እንከፍታለን። ማታ እስከ 12 ሰዓት፣ እስከ 1 ሰዓት እንቆያለን።
እሑድ እሑድ አትሰሩ?
እሑድ እሑድ ሌላ location ላይ ለመስራት እያሰብን ነው። ለጊዜው ግን አንሰራም።
ምግብ አዘገጃጀታችሁስ እንዴት ነው? ሰዎች ብዙ ጊዜ መንገድ ላይ ሲመገቡ የሚያሳስባቸው ጽዳቱ ነው እና አዘገጃጀቱ በምን ያህል ጽዳት ነው?
ያው አይተሽዋል ሱቁን፣ አንቺም እንደምታዩ ነው። ብዙ ጊዜ የምናዘጋጀው እዚሁ ነው የሚሰራው። ሁሉም መጥበሾቹ ምናምን ለእያንዳንዱ ነገር የተለያዩ ናቸው እና ስንሰራ ሁሉም ነገር በጥንቃቄ ነው። ዝም ብለን የምንሰራው የለም። የጾም አሁን ለምሳሌ መክተፊያዎቹን ቅድም እንዳየሻቸው ለየብቻ ናቸው። Separate ልክ ስራ ሰርተን እንደጨረስን ሁሌ እናጸዳለን።
እና የፍስክ።
በአልኮል ነው የምናጸዳው። አልኮሎች አሉ፣ ፎጣዎች አሉ። ሁሌ የሚጸዳል። ያው እንደምታየው ነው። ምስክር ነሽ ብዬ ተስፋ አደርጋለሁ።
አይ ፏ ያለ ነው። እኔም ራሱ ምን ያህል የተደራጀ kitchen ነው እያልኩኝ እየተገረምኩኝ ነበር። በጣም አሪፍ ነው። Fresh ስ ናቸው ወይ የምታዘጋጇቸው ምግቦች? ምን ያህል fresh ናቸው? አንዳንድ ጊዜ 2 ቀን 3 ቀን ያደረ ምግብ በመመገብ ሰዎች ይታመማሉ እና fresh ናቸው ወይ የምታዘጋጇቸው ምግቦች?
እንደነገርኩሽ ነው። አሁን ሁሉም ነገር fresh ነው። ለምሳሌ ሳንዱቾች ሲሆኑ እንቁላሉ በየጊዜው ነው የሚገዛው። ዳቦም ትኩስ ነው። ጧት ጧት ነው የምናመጣው ዳቦ። የጾም ሲሆን ደግሞ እንደምታየው በዚህ ታሽጎ የሚመጣው limit አለን። በቀን የምንሰራውን ስለምናውቅ አያድርብንም። ያደረም ነገር አንሸጥም። Maybe እንኳን ቢያደር ያደረ ነገር አንሸጥም።
Food truck በከተማችን ጥቂት ቦታዎች ላይ ነው ያሉት እና እናንተ ያው ያልተለመደ ነገር ነው። አንድም እስቲ እንዴት ነው የተሰራው የእናንተ food truck? ምን ምን አለ ውስጡ? ፍሪጅ አለው ወይ ለማዘጋጀት ማብሰያ የሚሆኑ ነገሮች ወይስ ቤት አብስላችሁ አምጥታችሁ ነው የምትሸጡት? እና እስቲ አዘገጃጀቱ የ food truck እንዲሁ።
Food truck ኡን ስናዘጋጀው ሱሬን ታውቂዋለሽ፣ አይተሸዋል። የእሱና የወንድሙ ፕላን ነው። በእነሱ እቅድ መሰረት ነው የተሰራው እና ሁሉም ነገር የተሟላለት ሙሉ ራሱን የቻለ kitchen ነው። ሲሊንደር አለው፣ ፍሪጅ አለው። ይሄ ነው ፍሪጃችን። ሁሉም ነገር የተሟላ ነው። ከተማ ውስጥ በጣም ጥቂት ነው። Maybe ይሄ ሁለተኛው መኪና ይመስለኛል ስራ ላይ ሲወጣ አንድ አለ ማታ ማታ የሚሰራ፣ ይሄ ሁለተኛው መኪና ነው እና እንግዲህ የተሻለ ነገር ይዘን ለመምጣት ሞክረናል። እንግዲህ እስኪ እየሞከርን ነው።
ምን ምን አለው ከፍሪጅ እና ከማብሰያ ውጪ? እዚህ እኔም እዚህ ጋር የተለያዩ ሳጥኖች ማስቀመጫ ይታየኛል። እንደነገርሽኝ idea ው የሱራፌል ወንድምሽ የሱራፌል የወንድምሽ ሱራፌል idea ነው እና እስቲ ምን ምን ያሟላ ነው እና እንዴት ሀሳቡስ መጣለ?
ፕላኑን ያመጣ ነው አንድም በአዲስ ነገር ይዘን ለመምጣት ነው ያሰብነው። እንደ like እንደምናውቀው ሁላችንም ኢትዮጵያ ውስጥ እንደዚህ አይነት ነገር የተለመደ አይደለም፣ ውጪ ላይ ነው ያለው እና የተሻለ ተሞክሮ መውሰድ ደግሞ ለማናችንም ቢሆን ጥሩ ነው እና የተሻለ ተሞክሮ ይዘን ለመምጣት አሰብን። በዚህ መልኩ ዲዛይን አደረግነው ከሱሬ ጋር እንዳየሽው ከ partner ኤ ጋር በሱ በተሻለ መልኩ ይሄን የተሻለ ነገር ለማድረግ እንትናለን። ያው ያላቸው material ኦች ደግሞ አሁን ለምሳሌ ይሄ በሲሊንደር ነው የሚሰራው። ሲሊንደር አለ እዚህ ጋር እንደምታየው ይሄ የሲሊንደር ማስቀመጫችን ነው። ይሄ
ፍሪጁስ በምንድን ነው የሚሰራው?
Okay፣ ፍሪጃችን ደግሞ ይሄ ነው ፍሪጁ። ፍሪጁ ማታ ማታ ነው ቻርጅ የምናደርገው ፓርክ የምናደርግበት ቦታ ላይ። ብዙ ጊዜ እዚህ ጋር በመብራት ኤሌክትሪክም ስለማይኖር ማታ ማታ ቤት ስንሄድ ቻርጅ እናደርገዋለን። ይሄ ፍሪጃችን ነው፣ ሙሉ ፍሪጅ ነው። ይሄ ግን ቤት ማቀዝቀዣዎች አሉ። እነዚህ ice cube ኦች ናቸው። እነዚህ አቀዝቅዘን እዚህ መተን ምግቦቹ poison እንዳይሆኑ፣ ፀሐይ ሲመታቸው ሙቀት እንዳይፈጥሩ፣ የተለያየ ባክቴሪያ እንዳይፈጥሩ አድርገን እዚህ ጋር store እናደርጋቸዋለን ማለት ነው።
ከምትከፍቱበት ሰዓት በኋላ አገልግሎት ሰጥታችሁ ስትጨርሱ መኪናችሁን አስነስታችሁ ትሄዳላችሁ።
አዎ።
እስቲ ብዙ ጊዜ እናንተ ጋር መጥተው የሚመገቡ ደንበኞች ምን አይነት ደንበኞች ናቸው? የአካባቢ ነዋሪ ነው? የቢሮ ሰራተኛ ወይስ ምን አይነት ደንበኛ ነው ያለው?
በአብዛኛው ስራው እንደምታየው area ው የስራ ቦታ ነው። የቢሮ ሰራተኞች አሉ፣ የባንክ ሰራተኞች አሉ፣ walking customer ኦች አሉ እና ሁሉም ማህበረሰብ ያለው ሁሉ እዚህ ቦታ ላይ የሚመጣው ሰው በአብዛኛው ይጠቀማል መጥቶ ምርታችንም ማለት ነው።
እናንተ ጋር የተለያዩ ምግቦች እንደሚገኙ ነግረሽኛል። እስቲ ዋጋቸው ስንት ነው? የሁሉንም ያሉትን ምግቦች ዝርዝር እና ዋጋቸው እንዲሁም ለተመልካች እስቲ ነው።
እሺ፣ ለጊዜው አሁን አራት ሜኑ ነው ያለን። እንቁላል ሳንዱች አለ፣ እንቁላል በስጋ አለ፣ ስጋ roll እና ይሄ የጾሙ ያሳየሁሽ ነው፣ እሱን ያለን። የእንቁላል ሳንዱቹ 45 ብር ነው። እንቁላል በስጋ 75 ብር ነው። Roll በስጋ ደግሞ 95 ብር ነው። ይሄኛው 45 ብር ነው የጾሙ ማለት ነው። ያው ተመጣጣኝ ቦታውን፣ area ውን፣ ማህበረሰቡን ባገናዘበ መልኩ ሁሉም ነገር ተመጣጣኝ አድርገን ነው የምናቀርበው።
እስቲ ያዘጋጀሽልኝ ምግብ ልቅመስና አስተያየቴንም ለተመልካች እናገራለሁ። ልቅመሳት። አዲስ taste ማገኝ ይመስለኛል ስላልተለመደ በዚህ። በጣም ነው የሚጣፍጠው። አይ ምንም ጾም ነው ታያለሽ። እንደዚህ የሚጣፍጥ ምግብ የጾም ተብሎ ከተዘጋጀ በጣም ነው የሚጣፍጠው። የሆነ ወጣ ያለ taste ነው። በጣም ደስ ይላል። ወድጄዋለሁ። ተመልካቾችን መጥተው እንዲቀምሱት መልክቴን አስተላልፋለሁ። የት አካባቢ ነው የምትገኙት የሚለው እና ስንት ነው ዋጋውስ? ይሄ እኔ የቀመስኩት የቤቱ special በቴስቲስ ነው የሚሰራው። የቤቱ special ሳንዱች ነው።
የምንገኘው ፒያሳ ነው። ፒያሳ ቸርችል ጎዳና ተብሎ የሚታወቀው እና ከሃሮን ታወር ፊት ለፊት አለን፣ ከአንበሳ ፋርማሲ አጠገብ። ሁሌ ዘወትር ከሰኞ እስከ ቅዳሜ ከጠዋቱ 12 ሰዓት ጀምሮ፣ 11 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ከምናምን ድረስ አለን።
እኔ በጣም የሚጣፍጥ ነገር ነው የቀመስኩት። መጥተው እንዲመገቡ እንዲቀምሱ እንዲመገቡ መልእክቴን አስተላልፋለሁ። ስንት ነው ይሄ የቴስቲሱ?
አሁን ይሄ አሁን አንቺ የበላሽው 45 ብር ነው።
በጣም ተመጣጣኝ ዋጋ ነው እንደምትመለከቱት። በጣም ነው የሚጣፍጠው። መታችሁ ቅመሱት። እናመሰግናለን ጊዜያችሁን ስለሰጣችሁ።
እናመሰግናለን። እኛም በጣም እናመሰግናለን።
ተመልካቾች፣ አሁን የምንገኘው ከጎተራ ዝቅ ብሎ ንፋስ ስልክ ትምህርት ቤት ፊት ለፊት በሚገኝ የ fast food መሸጫ ነው። ይህንንም የ fast food መሸጫ በመካከለኛ ዋጋ ደረጃ ያስቀመጥነው ሲሆን ዋጋውም እንደሚመስል ያሏቸው ምግቦች እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብሯችሁን ቆዩ። ሰላም፣ እንዴት ነህ?
እንዴት ነሽ? ደህና ነሽ?
ምን ምን አለ የሚበላ?
ፈጢራ ነው ያለኝ። የሚሰሩት ያው በእንቁላል አለ፣ በቱና አለ፣ በአትክልት አለ።
በአንተ ምርጫ ቀለል ያለ መቅሰስ ስራልኝ።
ቀለል ያለልኝ በእንቁላሉ ላድርገው።
ይሁን፣ በአንተ ምርጫ። ሰዎች ካዘዙ በኋላ በምን ያህል ፍጥነት ይደርሳል ምግቡ?
ሰዎች ሲያዙኝ በ5 ደቂቃ ፍጥነት ይደርሳል።
5 ደቂቃ ነው
5 ደቂቃ የሚፈጀው።
በአብዛኛው አንተ ከምትሰራቸው ምግቦች ሰዎች የሚያዙ፣ ብዙ ሰዎች የሚመርጡት የትኛው ምግብ ነው?
አብዛኛው በእንቁላል ነው የሚያዙ፣ እነሱ ነው የሚመርጡት። አዎ፣ በእንቁላል።
የምትሰራበት ሰዓት ከስንት ሰዓት እስከ ስንት ሰዓት ነው? ጠዋት የምትጀምርበት፣ ማታ የምታመሽበት?
ጠዋት የምጀምረው 1 ሰዓት ተኩል፣ 1 ሰዓት አካባቢ ነው። ማታ ደግሞ የሚጀምረው 10 ሰዓት ነው የሚጀምረው። አሁን ፀሐይም ስለሆነ ብዙም አልወጥርም፣ የሚወጠሩ ነገሮች አሉ። ከሰዓት ደግሞ እንደዚህ አዘጋጅቼ ነው የማስቀምጠው። እነዛ ነው ከ10 ሰዓት በኋላ የሚጀምረው።
10 ሰዓት በኋላ ከዛ እስከ ስንት ሰዓት ታመሽ?
እስከ 2:30 አመሻለሁ።
2:30 ድረስ ትቆያለህ። ብዙ ጊዜ ሰዎች መንገድ ላይ ሲመገቡ የሚያሳስባቸው ጽዳቱ ነው እና አንተ ጋስ ያለው የምግብ አዘገጃጀት በምን ያህል ጽዳት ነው?
ጽዳቱ በጣም አሪፍ ነው። ይኸው እናንተም እንድታዩትን ታዩታላችሁ። እዚህ ጋር ጽዳቱ ገብታችሁ ማየት ትችላላችሁ። ሁኔታውም እንደዚህ ነው እና ጽዳቱ ሁሌም እንደጠበኩት ነው። እኔ የምጠብቀው፣ እኔ የምሰራው ሁሉም ነገሩ okay ነው።
ለምግቦቹ የምትጠቀማቸውስ ግብአቶች ምን ያህል fresh ናቸው? እዚህ ጋር ሽንኩርት፣ ቃሪያ፣ ቲማቲም ይታየኛል እና ያደረ ምናምን?
ያደረ ምናምን የለውም። የሚዘጋጁት ሁሉም አንድ ላይ ነው። አሁን ከሰዓት ነው ይሄ የተዘጋጀው እና fresh ናቸው። እዚሁ አጠገብ አትክልት ቤት አለ። ሁሉም ነገሮቹ እዚሁ ነው የሚዘጋጁት። Fresh ናቸው። ያን ያክል አስጊ አይደሉም።
ብዙ ጊዜ fresh ነገሮችን ነው የምትጠቀመው ለግብአት።
ነገሮች ናቸው ሁሉም የምጠቀማቸው።
በጣም አሪፍ። እስቲ ብዙ ጊዜ ካንተ መጥተው የሚጠቀሙ ሰዎች ምን አይነት ሰዎች ናቸው ደንበኞች? በአብዛኛው ካንተ መጥተው?
ደንበኞቹ አብዛኛው ከስራ በኋላ ነው የሚመጡት፣ ከመርካቶ የሚመጡ ናቸው እና እዚህ ያሉት ጓደኞቼ አሉ፣ ከሰዓት ይመጣሉ። ከትምህርት ቤት መልስ ምናምን ሲመጡ ይጠቀማሉ አብዛኛዎቹ እና አብዛኛው ከመርካቶ የሚመጡ ናቸው ከስራ በኋላ።
በጣም አሪፍ። እስቲ አሁን አንተ ጋር የሚገኙ የተለያዩ ፈጢራዎች እንዳሉ ነው የነገርከኝ፣ በቱናም በአትክልትም በእንቁላልም። እስቲ የሁሉንም ዋጋ።
አሁን የፈጢራ በእንቁላሉ 65 ብር ነው። በአትክልቱም 65 ብር ነው።
በቱናው ደግሞ 120 ብር ነው።
ደርሶ ፈጢራዬ እስክቀምሰው በጣም ጓጉቻለሁ። አዘገጃጀቱም ደስ ይላል፣ ፈጣን ነው። ያው እዚሁ አንተን እያወራው almost ሊደርስ ነው። በጣም ነው ምራቅ የሚያስውጠው። ደርሶ እስክቀምሰው ጓጉቻለሁ። በጣም ነው ደስ የሚለው ሲታይ እንደዚህ ራሱ ብሉኝ ብሉኝ ይላል። ይሄ የምታበስልበት ምጣድ ራስን ያዘጋጀኸው እና በምን በምንድን ነው የተዘጋጀው የሚለውን እስቲ።
ይሄ ያው ምጣዱ በብረት ነው ሙሉ ለሙሉ። ውስጡ ያለው የእንጀራ ምጣድ ነው እና በኤሌክትሪክ ነው የሚሰራው።
ከስር ያለው የእንጀራ ምጣድ ነው። ከላይ ደግሞ ብረት ምጣድ የምንለው በተለምዶ እና በዛ ነው በኤሌክትሪክ አገናኝ።
አዎ በሱ ነው። Normal ሲሆን የማቃጠል ባህሪ ያለው በጣም ስለሚግል ማለት ነው። ከስር ያለው ነገር እና ይበልጥ እንዲረዳው ነው፣ ሙቀቱን ይከላከልለታል በጣም እንዳያቃጥለው።
በጣም አሪፍ። እዚህ ጋር ያለው ደግሞ ለመክተፊያ እና ለማብሰያ የምትጠቀመው?
ይሄ ለመለጠጫ ነው የምጠቀምበት፣ የፊት ለፊት የምታየውን ማለት ነው። እና ይሄኛው ደግሞ መክተፊያው ነው፣ መቆራርጠው ስጨርስ አውጥቼ የምቆራርጥበት ነው።
ደረሰ?
አዎ አሁን ደርሷል፣ ላወጣው ነው። አሁን ልቆርጣ ነው፣ ላዘጋጃት ነው ማለት ነው።
Okay። አዎ በዚህ መጠን ሲያንስ ለመብላትም ለማንሳትም ምቹ ይሆናል።
ለማንሳት። እሺ አሁን ይኸው ደርሷል። ማርና ከቻፕ።
ማርና ካቻፕ።
ካቻፕ አለው። አዎ ማርና ከቻፕ፣ ይኸው ካቻፕ ነው። ይኸው ማሯን።
በጣም ነው የሚያምረው ማሩ። እስከ ቀምሰው ጓጉቻለሁ። እንግዲህ ሽታው ምናምን በጣም ነው ደስ የሚለው። ብዙ ጊዜ በምንድን ነው የሚበሉት? በሹካ ነው ወይስ በእጃቸው?
በእጃቸው ነው።
በእጃቸው ነው። በካቻፕ ልቅመሰውና በጣም ነው የሚጣፍጠው። እስቲ ደግሞ በማር ያለውን taste። በጣም ነው የሚጣፍጠው። በጣም ወድጀዋለሁ። እንግዲህ ተመልካቾች ይህንን የመሰለ ፈጢራ በጣም በተመጣጣኝ ዋጋ፣ እኔ የቀመስኩት የእንቁላሉን ነው፣ በ65 ብር ብቻ ነው። በጣም ተመጣጣኝ ዋጋ ነው። በጣም ወድጀዋለሁ። መታችሁ እንድትቀምሱት፣ እንድትቀምሱ ሳይሆን እንድትበሉ ግብዣዬ ነው። አመሰግናለሁ ጊዜህን ስለሰጠኸኝ። መልካም ስራ ይሆንልህ። እናመሰግናለን።
እሺ እኔም አመሰግናለሁ መጥታችሁ ስላያችሁ።
መልካም ቀን። ጤና ይስጥልኝ ተመልካቾች፣ አሁን የምንገኘው በተባበሩት አካባቢ በሚገኝ የ fast food መሸጫ ሱቅ ውስጥ ነው። ይህንንም የ fast food መሸጫ ሱቅ በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን ምግቦች ዋጋውም እንደሚመስል ለእናንተ እያደረስን ቆይታ እናደርጋለን። አብራችን ቆዩ። እሺ ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ነሽ?
ምን ምን አለ የሚበላ?
አለ፣ ሁሉም አለ።
እሺ፣ እስቲ በአንቺ ምርጫ ቆንጆ መቅሰስ የሚሆን ነገር።
ትኩስ ድንች አለ፣ ሳምቡሳ፣ ሚሪንዳ፣ አምባሻ አለ።
ድንች ይሻለኛል።
ድንች ይሻልሻል። ቁጭ በይ እሺ፣ ላምጣልሽ።
እሺ።
ቆንጆ ድንች ነው። በሚጥሚጣ ነበር።
አዎ፣ በሚጥሚጣ። ሌላ ምን አማራጭ አለ ከሚጥሚጣ ውጭ?
ዳጣ ነበረ። የእኛ ሰፈር ዳጣ ብዙ አይኖርም።
ብዙ ሰው አይፈልግም ዳጣ።
ብዙ ሰው አይፈልግም።
ይሄ ግን በሚጥሚጣ ነው።
አዎ፣ አሪፍ ድንች ነው።
እስቲ በጣም ደስ ይላል። ደግሞ ትኩስ ነው።
ትኩስ ነው። አሁን ነው የወጣ።
ደስ ይላል በጣም። እስቲ አረፍ በይና ለተመልካቾች ስለ እናንተ የተወሰነ ነገር እንንገራቸው። እስቲ እናንተ ጋር አሁን ለምሳሌ ድንች ሰው ሲያዝ ሌሎችን ምግቦች በምን ያህል ፍጥነት ይደርሳል?
ያው ብስኩት፣ ሳምቡሳ ምናምን ነው ቁርስ ላይ ብዙ የሚፈለገው። ሌሎቹ ቀን ስራ ስለሚሰሩ ሰዓታቸው ስለማይደርስ ደረቃ ደረቅ ነው የሚፈልጉት በብዛት።
ስለዚህ ቶሎ ተጠብሶ የተቀመጠ ስለሆነ።
ቶሎ ስለደረሰው እሱ ነው የምናቀርበው። ሻይም ቶሎ ቶሎ ስለሚደርስ እሱ ነው የሚቀርበው።
ብዙ ጊዜ ደንበኛ መጥተው ግን እናንተን የሚያዟችሁ የሚጠይቋችሁ ምንድን ነው? የት ብዙ ጊዜ የሚመገቡት ምግብ?
በጠዋት ያው እንደሚታወቅ ብስኩት ነገር ነው። ከሰዓት በየአይነት ምናምን ሽሮ ነው የሚፈልጉት።
እስቲ ከስንት ሰዓት እስከ ስንት ሰዓት ነው የምትሰሩት? ጠዋት ስንት ሰዓት ትከፍታላችሁ? እስከ ማታስ እስከ ስንት ሰዓት አምሽታችሁ ነው የምትሰሩት?
12 እስከ 12 ሰዓት።
ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት።
አዎ።
የምግብ አዘገጃጀታችሁስ ምን ያህል ጽዳቱን የጠበቀ ነው? ብዙ ጊዜ ሰዎች እንደዚህ በመንገድ ዳር ያሉ ምግቦችን ሲመገቡ የሚያሳስባቸው ጽዳቱ ነው እና እስቲ ምን ያህል ጽዳቱን የጠበቀ ነው የምግብ አዘገጃጀታችሁስ?
ያው በአቅማችን ጽዳት እንጠብቃለን። ትንሽ ሸራ ቤት ስለሆነ ጽዳት አለ ብሎ ሰው አያስብም። ግን ከቤቱ በላይ የኛ ነው ጽዳት ያለው። ሆኖም ደግሞ ትንሽ ቤትን ቢቀየርልን እንጠይቃለን ነበር። ሸራው ነው ትንሽ የደበረው እንጂ ጽዳት በአቅማችን እንጠብቃለን።
እስቲ የምታበስሉትን ምግብ በጽዳት ለማብሰል ምን ምን ትጠቀማላችሁ? ለምሳሌ ድንቾቹ ከመቀቀላቸው በፊት ምን ዝግጅት ይደረግባቸዋል? እንደዚሁም ብስኩቶቹ በስለውም እዚህ ከመጡ በኋላ መንገድ ዳር ነው እና አቧራ እንዳይነካው እንደዚህ የመሳሰሉት ጽዳቶችን ለመጠበቅ ምን ምን ትጠቀማላችሁ?
ያው እኛ በእጅ አንነካም። ስናቀርብ በእጅ አንነካም። ሁለት አንድ ሁለት ነው ለአንድ ሰው የምናቀርበው። እነሱም ነክቶ ስለሚመልሱ በብዛት ቢቀረብ ነክቶ ነክቶ ይመለሳሉ። ለአንድ ሰው አንድ ሁለት ነው የሚቀረበው። ስለዚህ እኛም ደግሞ በእጅ አንነካም። ጽዳት ጠብቀን ነው በአቅማችን የምንሰራው።
በጣም አሪፍ። እስቲ የምታዘጋጁትስ ምግብ ምን ያህል fresh ነው? ብዙ ጊዜ አንዳንድ ቦታ 3 ቀን 4 ቀን ያደረ ብስኩቶችም ይዘጋጃሉ። ድንቹም እንደዚሁ ዛሬ ተቀቅሎ እስከ በንጋታው ድረስ ይሸጣል እና እናንተ ግን እናንተ ጋር የሚሸጡት ምግቦች ምን ያህል fresh ናቸው?
እኛ ጋር እኛ አሳድረን አንሸጥም። ወቅቱም የሚያስጠላ ጊዜ ስለሆነ ወቅቱም ክፉ ጊዜ ነው። ስለዚህ እኛ አየር ከሌለም በአቅማችን አቅርበን ነው የምንሸጠው እንጂ ዝም ብለን የሚያድር ተረቅመን እዚህ ጋር አስቀምጠን አንሸጥም። ለምን ሰው ዛሬ ከተጎዳ ነገ ላይመጣ ይችላል። እኛ ደንበኛ ስለምንፈልግ፣ ስራ ስለምንፈልግ ያው ያለውን ጨርሰን ነው የምንሄደው።
ዋጋችሁስ እንደው ከደንበኛም ከምትሰሙት አስተያየት አሁን ካለውም ከኑሮ አንጻር ምን ያህል ተመጣጣኝ ነው ትያለሽ?
ኑሮማ በጣም ከአቅማችን በላይ ነው። ሆኖም ደግሞ ችለን እየሰራን ነው። ብስኩት ያው በብር ከ50 ተነስቶ አሁን 6 ብር ገባ። እሱም ደግሞ ያው 1 ብር ነው የምናገኘው። እሱም እየሰራን ነው።
እናንተ ጋር በአብዛኛው ጊዜ የሚጠቀሙ ደንበኞች ምን አይነት ደንበኞች ናቸው?
ያው ቀን ስራ የሚሰሩት አሉ። እነሱ በየሰዓቱ እኛ ጋር ነበር የሚጠቀሙት።
እነሱ ናቸው ብዙ ጊዜ ከእናንተ የሚገለገሉ።
አልፎ አልፎ አንዳንድ መንገድም ዳርም ስለሆነ ተጠቃሚም መንገደኛም ይጠቀማል። ቀን ስራ የሚሰሩትም ይጠቀማሉ። እንደዚህ ነው።
እናንተ ጋር የሚገኙት ምግቦች ዋጋቸውን እስቲ ከብስኩት ጀምረሽ እስከ ከፍተኛ በየአይነት ድረስ እንሰራለን ብለሽኛል። ያለውን ዋጋ እስቲ ከዝቅተኛው ጀምረሽ እስከ ከፍተኛው ድረስ ንገሪኝ።
ሰንቡሳ እና ብስኩት 6 ብር ነው የምንሸጠው። አምባሻ 8 ብር፣ ሚሪንዳ ደግሞ 15 ነው የምንሸጠው። ውሃ 10 ብር ነው የምንሸጠው። ምግብ ሽሮ 30 ብር ነው የምንሸጠው። ሌላ የምንሸጠው የለም።
ድንችስ?
ድንች 15 ብር ነው።
15 ብር ነው። በጣም ድንቹን ቀምሻለሁ። በጣም ትኩስ እያለም ቀምሻለሁ። በጣም ነው የሚጣፍጠው። አመሰግናለሁ። ብስኩቱንም ቅድም ቀምሼው ነበር። ሳምቡሳውም በጣም ትኩስ ናቸውና በጣም ደስ ይላሉ። አመሰግናለሁ። በጣም መልካም ስራ ይሁን።
እኔም አስተያየቱን እቀበላለሁ። ለሁላችንም በጣም መልካም።
አመሰግናለሁ።